ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አህያውን ፈርተው ዳውላውን በኤርትራና ኢትዮጵያ ላይ እንደቀጠለ ነው። ህወሓት ለጦርነት ቀጠሮ የያዘባት ክረምት ስትደርስ ዶሮን ሲያታልሏት በመጫኛ ጫኗት እንዲሉ አሜሪካ አበጀሽ ኢትዮጵያ ስትል 4 ኪሎ ላይ ተከስታለች። ጽድቁ ቀርቶብኝ በቅጡ በኮነንሽኝ ስንል እኛም መረጃውን ሸክፈነዋል። በአስመራ መንደር ዞር ስንል በሩሲያ ጦር ከዛሬ ነገ ምን ወረደብኝ የምትለው የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ በኤርትራውያን ላይ አንድ ከባድ ውሳኔን አሰምታን ያገኘ ነው። ይህንን ቀድሞ ያወቁ የሚመስሉት ፕሬዝደንት ኢሳያስ አፈወርቂ እንግሊዝ አሳፋሪ ነገርን ያደረገችው ያሉት ደግሞ አስቀድሞ መሆኑ እውነትም ኢሳያስ አፈወርቂ አሊያም ወዲ አፎም እንደሚባለው ምዕራቢያንን ጠንቅቀው አውቀዋቸዋል ነው ያስባለው። የኤርትራ የስለላ መረጃ ከመቀሌው ዝግ ስብሰባ ያገኘው መረጃ አንዲትም ጠብ ሳትል ጊዜዋን ጠብቃ ከመቀሌ እስከ ዋሽንግተን ተዘርግቶ አሁን ደግሞ ለንደንንም ጎብኝቷታል ነው የተባለው። ፕሬዝዳንት ኢሳያስ አፈወርቂ በሩሲያ የተጀመረው ምዕራቢያንን መተናነቁን አሁን እርሳቸውም ወደ ቀይ ባህር እየጎተቱት ይመስላል። ፕሬዝዳንቱ ኢሳያስ አፈወርቂ ብረትን እንደጋለ ብለው የሩሲያ ጠላቶችን ተናንቀው ነው የታዩትም። የአሜሪካ ተቀጥያዋ እንግሊዝም በትሯ እንዳሳረፈች ነው የተሰማው። ታዲያ ለጌታም ጌታ አለው እንዲሉት ሩሲያ እንግሊዝና አሜሪካን ያስቆጣ ነገር ማድረጓን የተሰማው። በእንግሊዝ የሚገኘው ሁለተኛው ግዙፉ የአሜሪካ የጦር ማከማቻ ምንነቱ ባልታወቀ ምክንያት በእሳት ተያይዞ ጭሱ እየተድበለበለ ወደ ሰማይ ሲጨስ የሚያሳይ መረጃን ቢቢሲ ሰበር ዜና ሲል ከለንደን እስከ ዋሽንግተን ሰባብሮ የነቀነቀ መረጃን ያወጣው። የሰማይ ጉም አድርጋ በካይ ኬሚካልን በመጠቀም የማጥቃት አቅሙ ያላት ሩሲያ በዚህ አደገኛ ውድመት ላይ እጇ የለበትም ለማለት የከበደው ዘገባው ምን ያደርጋል ንጉሥ አይከሰስ ሰማይ አይታረስ ሆኖ እንግሊዝም ሆነች አሜሪካ ምንም ነገር ከመተንፈስ ተቆጥበዋል ሲል ነው ያወጣው። በምዕራባውያን ላይ የተሰማው ቁጣ በዚህ አልቆመም። ከ20 በላይ የሰሉ የጦር አውሮፕላኖች በአናታቸው ላይ አሞራ በሰማይ ሲልባቸው ያሉት አጭሩ ኪም ጆንግ ኡን አሜሪካ የተባለች ኢምፔሪያሊስት ሀገር በብረት ቦክስ መንጋጓን የሚናድበት ጊዜው ደርሷል ሲሉ ከጦር ጀኔራሎች ጋር ባደረጉት ዝግ ስብሰባ ላይ ማሰማታቸውን ቪስ ኒውስ ኪሞች መጡልህ ያለበትን ዘገባ አስተጋብቷል። ኪም ጆንግ ኡን እኛ ጣጣችንን ጨርሰን አንዲት ትንኮሳ ነው የምንጠባበቀው፣ ከአሜሪካ ጋር ተባብረው የዘመቱብንን ደቡብ ኮሪያና ጃፓን የሚባሉ ሀገራትን ከዓለም ካርታ ላይ የሚፋቁበት ቀንም ደርሳለች ሲሉ ነው ሶስተኛው የዓለም ጦርነት ቅዠት ለሚመስለን ውሃ ቸለስ አድርገው ንቃ ወገኔ፣ ቤትህን ደጅህንም አጥብቅ ያስባለ ማስጠንቀቂያን አጭሩ ኪም ጆንግ ኡን ይዘው የተከሰቱትም። ዓለም ክብ ሆና ከቀይ ባህር በጥቁር ባህሩ አድርጋ ፓስፊክ የሚወስዱን መረጃዎች እንደ ጅረት ወንዝ እያፈሰስን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ምዕራባውያንን የማይወክል ፖሊሲ ዋሽንግተን የተከተለች መላው ዓለምን እየናጠች ነው ሲሉ በግልጽ ከሩሲያና ቻይናው ኃይል ጎን መቆማቸውን ያረጋገጡ ፕሬዝደንት ኢሳያስ አፈወርቂ የጥፋት ስለቱን ወደ ሀገራቸው ኤርትራ የሚመዛው ተበራክቶባቸው ነው የተገኘው። ነገር ግን ላያስችል አይሰጥም እንዲሉት ኤርትራም ወይ ፍንክች ብላ ህወሓትን ብምርህ አይማረኝ እንዳለች ነው። ዓለም በምዕራባውያን የበላይነት መመሪያ ጊዜዋ አብቅቷል በሚል በሩሲያና ቻይና ከባድ ትንቅንቅ ላይ የሚገኘው አሜሪካ መሩ የምዕራቡ ኃይል በአፍሪካ በኩል የጠበቀውን አይነት ድጋፍ ባለማግኘቱ ከሩሲያ ጎን የተሰለፉ የአፍሪካ ሀገራትን ለመቅጣት ረቂቅ ሕግ እያዘጋጀ መሆኑ ይታወሳል። በዩክሬኑ ጦርነት እጇን አስገብታ ቤንዚኑን የምታርከፈክፈው እንግሊዝም ከአሜሪካ ቀድማ የሩሲያ ደጋፊ የአፍሪካ ሀገራት ያለቻቸውን ለመቅጣትም ሰበብ እየፈለገች ጅራፏን ማሳረፏን የጀመረችው ለንደን አሁን ደግሞ በስደተኞች ሰበብ ኤርትራውያንን ለማጥቃት አመቺ ዕድል አግኝታ በመቀሌ ህወሓት በዝግ ባደረገው ስብሰባው ላይ ኤርትራ ላይ ከሚዲያ እስከ ወታደራዊ ዘመቻ ይከፈት የሚለውን የሚያግዝ ውሳኔ ነው እንግሊዝ አሰምታ የተገኘችው። ምን ስንል እንግሊዝ ኤርትራውያን ወደ አገራቸው ልትመልስ መሆኑን የተሰማው። ኤርትራ እንግሊዝ ጥገኝነት ጠያቂ ስደተኞችን ጉዳያቸውን ለማስፈጸም ወደ ምስራቅ አፍሪካዊቷ አገር ሩዋንዳ ለመላክ ማቀዷን ርካሽና ስነ ምግባር የጎደለው ስትል ኤርትራ የተቃወመችው በቅርቡ እንደነበር ይታወሳል። የኤርትራ ማስታወቂያ ሚኒስቴር ሚያዝያ 10 ቀን ላይ 2014 ዓ.ም ባወጣው መግለጫው ላይ ህገወጥ ነው ያለውን ስምምነት በርካታ ጥያቄዎችን የሚያስነሳ ነው ማለቱ ይታወሳል። እነሆ አሁን ግን እንግሊዝ ኤርትራና ኢትዮጵያን ባማከለ መልኩ በቀይ ባህር ላይ ከሩሲያ ጋር ምዕራቢያንን የሚገዳደር ኃይል ለመመስረት መዘጋጀቷ ምዕራቢያኑን ማስቆጣቱ ሳይታለም የተፈታ ነው። ይህ እንግሊዝንም አስቆጥቷታል። እንግሊዝ ባገኘችው ሁሉ ኢትዮጵያን አሊያም ኤርትራውያንን ለመጉዳት መነሳቷን ነው ዘጋርዲያን ጋዜጣ ያወጣው መረጃ የጠቆመው። በያዝነው ሳምንት የወጣው የእንግሊዙ ዘጋርዲያን ጋዜጣ ብሪታንያ አገሯ ውስጥ የሚገኙ የተለያዩ አገራት ስደተኛ ዜጎችን ወደ የአገሮቻቸው ልትመልስ እንደሆነ በተለየ ሁኔታ አገኘሁት ያለውን ምንጭ ጠቅሶ ነው የዘገበው። እንደ ዘገባውም ከሆነ ከአፍሪካ በዋናነት ሱዳናውያንና ኤርትራውያን የሚያካትተው የእነዚህ እድለቢስ ስደተኞች ጉዳይ ነው። ከዚህ ቀደምም ብዙ ንትርክ ሲያስነሳ ቆይቷል ይኸው ጉዳይ። ከ2 ወራት በፊትም በቋፍ ለቀጣይ አንድ ዓመት ስልጣኑ ላይ ለመቆየት እድሉን ያገኘው የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በበጀት ጉድለትና በዋጋ ንረት ስትታመስ ለነበረችው ሩዋንዳ ያን ያህል ረብጣ ዶላር በመስጠትም ኤርትራውያንን ጨምሮ በዚያ የሚገኙ ስደተኞችን እንደምታሰፍር ሲናገር ነበር። የሰውየው ውሳኔ የዓለም አቀፉን የስደተኞች ጥበቃ ስምምነት የሚጥስ የባርነት ንግድ ነው ሲሉ ብዙዎችን በቁጣ አውግዘውት እንደነበር ይታወሳል። ሆኖም እጅግ ጠንካራ የስደተኞች ፖሊሲ ይዞ መጥቷል ተብሎ የተወሰደው ቦሪስ ጆንሰን ከሞራል አኳያ እጅግ ትክክለኛ፣ ሰብአዊና ርኅራኄ የተሞላበት ድርጊት ነው ሲል ነው በስደተኞቹ እጣፈንታ ላይ ሲሳለቅም የታየው ይኸው የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን። ታዲያ ይህ ዘመቻ ከመጀመሩ በፊት ግን የኤርትራ ስለላ ቡድን በመቀሌ የተደረገ ዝግ ስብሰባ ላይ የህወሓት መሪዎች በትግራይ ክልል ውስጥ ያለውን ሁኔታ የኢትዮጵያ ጉዳይ ብቻ ተደርጎ መወሰድ እንደሌለበትና ይህም ወደ ነጻነት ይወስድናል ብለው እንደማይታመንበት ገልጸው ኤርትራን ወደ ጉዳዩ ጎትቶ ማስገባት እንደ ዋነኛ ስትራቴጂ እንደተቀመጠ ደብረጽዮን ገብረ ሚካኤል ግልጽ ማድረጋቸውን አስቀምጧል። ይኸው የኤርትራው ስለላ ድርጅት አገኘሁት ያለው መረጃ። ከዚያ በኋላ በዚሁ በመቀሌው ዝግ ስብሰባ ላይ፣ ማለትም ምዕራቢያን የተሳተፉበት ስብሰባ ላይ ስልት ወዳሉት ጉዳይ ሲገቡ ጦርነት ማስነሳት ተቀምጦ ነበር። ይህ ስልት በአንደኛ ደረጃ የሚቀመጥ ሆኖ በትግራይ ሕዝብ ላይ የዘር ማጥፋት እየተፈጸመ ነው ለማለት የሚያስችል ሁኔታ ሊፈጠር ከሆነ ይላሉ። ይህ እንዲሆን ከተፈለገ ጦርነቱ መቀጠል አለበት ሲሉ ነው ህወሓቶች ያስቀመጡትም። ደብረጽዮን ገብረ ሚካኤል በሰሜን እዝ ላይ ስለተፈጸመው ጥቃት ሲገልጽም ጦርነቱን ራሳችን እንደጀመርነው አስፈላጊ ነበር ሲል እንደገለጹት ነው ያስቀመጠውም። የኢትዮጵያ መከላከያ ሰራዊት በትግራይ ላይ ጦርነት ሊቀሰቅስ እንደሚፈልግም ካወቅን በኋላ ጦርነቱን በራሳችን እንደጀመርነውና ትግራይ ወደ ነጻነት የሚወስዷት ሁኔታዎችን እንዲፈጥር ተገደናል በማለትም በግልጽ ለተወያዮቹ የህወሓቱ መሪ ደብረጽዮን ገብረ ሚካኤል መናገሩን ያስቀመጠው። በዚህ ላይ ነው በኤርትራ ጉዳይ ላይ የተነገረው። በዚህም መሰረት በመቀሌ ዝግ ስብሰባ ላይ አቶ አለም ገብረዋህድ የተባለው የህወሓቱ ሰው ህወሓት እንደ ስልት የያዛቸውን ነጥቦች አንድ በአንድ ሲያስቀምጥም አምስት ነገሮች ነበር የተቀመጡትም። አንደኛው ስልት ጥቅምት 24 የጀመረው ጦርነት እንዲቀጥል ማድረግ የሚል ነው። ሁለተኛው ከኤርትራ ጋር የማያቋርጥ ግጭት ማካሄድና የኤርትራ መንግስትን ተጠያቂ ማድረግ የሚለውን የተቀመጠበት። ሶስተኛ ስልታቸው በኢትዮጵያና ኤርትራ መንግስታት መካከል ግጭት እንዲፈጠር መስራት ይላል። አራተኛው የኤርትራ ህዝብን ያስጨንቃሉ የተባለው የሚዲያ ዘመቻዎችን ማካሄድ ይገኝበታል። በአምስተኛ ላይ የተቀመጠው ደግሞ የኢትዮጵያን ህዝብን ያጋጫሉ የተባለው የሚዲያ ዘመቻዎችን ማካሄድ እንዳለባቸው ነው የተቀመጠው። ታዲያ ይህ መረጃ ሾልኮ ከወጣ በኋላ ከአሜሪካ እስከ እንግሊዝ ህወሓት ድረስ የተናበበ ዘመቻን በኤርትራ ላይ መከፈቱን የሚያመላክቱ መረጃዎች እንሆ እየወጡ ነው። እኛም ከዚህ ቀደም አንድ ሁለቱን ነግረናችሁ ነበር። አዲሱና ተጨማሪ የሆነው ይህ የዛሬው የእንግሊዝ ስደተኞችን ተገን ያደረገ ሲሆን ህወሓት በራማ የኤርትራ ጦር የጦር ወንጀል ፈጽሞብኛል ያለበት ጅራፍ ራሱ ገርፎ ራሱ ይጮሃል ሲሆን፣ ሌላኛው ደግሞ ይህንን የህወሓትን ክስ ለመላው ዓለም ለማዳረስ ሮይተርስ የተሰኘው የምዕራቢያን ሚዲያ ኤርትራ አስቀድማ ነው ህወሓትን ያጠቃችው የሚል ዘገባን ሰርቶ ህፃናት ሳይቀር በኤርትራ ጦር መገደላቸውን ለማስተጋባት ሲሞክር ታይቷል። ህወሓትም በሚዲያውም በጦርነቱ የሚያቀደውን ዘመቻ ተከትሎ ወደ ኤርትራ ያደረጋቸው ተደጋጋሚነት ያላቸው የማጥቃት ውጊያዎች በመቀሌ ተሳስሮ ቁጭ እንዲል ያደረገ ከባድ ተቃውሞንም ከትግራይ ህዝብ ያስነሳበትን ከባድ ሽንፈት ነው በኤርትራ ጦር መከናነቡ የተነገረው። ህወሓት ተጠቃው ባለበት ወቅትም የኢትዮጵያ መንግስት ቀጣፊነት ተፈጥሯዊ መገለጫው ነው፣ ጥቃቱን የጀመረው ራሱ ነው፣ በመልሶ ማጥቃቶም አስክሬን ማንሳት እስኪያቅታቸው ያደረሰ ምትን በኤርትራ ጦር ህወሓት ተከናንቧል ማለቱ ይታወሳል። ህወሓት ቀጥተኛ ድጋፍ ከምዕራቢያን እንደሚያገኝ በርካታ ጊዜ የተነገረ ሲሆን በኢትዮጵያም ሆነ በኤርትራ ላይ የሚወሰዱ እርምጃዎችም ጀርባቸው ሲፈተሽ አሸባሪውን ነካችሁብኝ የምትለው ሀቅ ፍጥጥ ብላ ነው የምትገኘው። ይህንን ኃይል የምትዘውረው ደግሞ አሜሪካ ህወሓት ተነካብኝ በሚል ከአጎዋ ጥቅም ኢትዮጵያን እስከ ማባረር ደርሳ ዛሬ ላይ ግን ወደ ትግራይ ከፍተኛ ቁጥር ያለው የእርዳታ መኪኖች መግባታቸው አስደስቶኛል ስትል በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። የውጭ ጉዳይ ሚኒስትሩ ህወሓት አፍቃሪ መሆኑ የሚነገርለት አንቶኒ ብሊንከን ይህንን ቢያሰማም ከቀናት በፊት ግን በግል የትዊተር ገጻቸው ላይ ግን በመቀሌ ህወሓት ሀዘን የተሰማቸውን ቅሬታ ለጥፈው ነው የታዩትም። ይህ ብቻ አይደለም። አንቶኒ ብሊንከን አሁን ላይ ያመጡት ደግሞ በፍጥነት ድርድሩ እንዲደረግ ሲሉ ነው የጠየቁትም። በዚህ አላቆመም። አሜሪካ ከፊት ይህንን እያለች በጀርባ ምን ትሰራለች የሚለውን ስናይ የሴኔት አባላት በአንድ ስብሰባ ላይ ከክረምት በፊት ወደ ትግራይ የእርዳታ ሰጪ ተሽከርካሪዎች በገፍ መግባት አለባቸው፣ ይህንንም የሚያስገድድ አስገዳጅ ማዕቀፍን የባይደን አስተዳደር እንዲያዘጋጅ ሲጠይቁ እየተሰማ ነው። አሁን አንቶኒ ብሊንከን የኢትዮጵያ መንግስት ጥሩ ይዟል ሲል ዶሮን ሲያታልሏት በመጫኛ ጫኗት ውዳሴውን ይዞ ከተፍ ያለው። አሁን አሜሪካ ወደ ምስራቅ አፍሪካ እየተጎተተ የመጣውን የሀያላኑን ትንቅንቅ ላይ ቀይ ባህርን ማዕከል ያደረገ አዲስ ተላላኪ መንግስት አሊያም መቀሌና ዋሽንግተን እንደሚመከርበት ታላቋ ትግራይ የምትባለውን የቅዠት ሀገር ማቆም ሆኗል አላማቸው። ነገር ግን ሁልጊዜ የአሜሪካን የሴራ ሩጫ አንድ እርምጃ ቀድመው እየተከሰቱ ወዴት ወዴት እያሉ አልፋታ ያሏት ሩሲያና ቻይና አሁንም የማትገፋው ተራራ ሆነውባትን የተደቀኑትም በዚህ ትንቅንቅ ላይ ፍጥጫውን ጠንቅቀው የተረዱት የሚመስሉት ፕሬዝደንት ኢሳያስ አፈወርቂም አሜሪካ ዓለምን የምትዘውርበት ዓለምን ያልዋጀ ስርዓት ሊገረሰስ ይገባል የሚል የጸና አቋም እንዳላቸው ይታወቃል። ይህንን ደግሞ ሲያስተጋቡ የታዩት ኤርትራ በቅርቡ ባከበረችው ደማቅ በዓል ላይ በመድረክ ላይ ተገኝተው በማሰማትም ከየትኛው ኃይል ጋር እንደተሰለፉ በግልጽ አሳይተዋል። ኤርትራ ሩሲያና ቻይናን ኃይል የመረጠች እንደሆነ ነው ያስቀመጡትም። የሩሲያ አጋሯ ህንድም ይህንን ተከትሎ ከኤርትራ ጦር ጋር የጋራ ወታደራዊ ልምምዷን በቀይ ባህር ላይ ያደረገችው በቅርብ ጊዜ ነው። የአሜሪካ ሴኔት ላይ የቀረበው የምስራቅ አፍሪካ የአሜሪካ ጦር ጀነራልም ወደ ቀይ ባህር አጋር ሀገራትን አሰባስበን በፍጥነት ካልደረስን ነገሮች አያያዛቸው ከፍቷል ሲሉ ለባይደን አስተዳደር ቀርፋፋ ያስባለ ማስጠንቀቂያን እንዲሰጡ ያስገደደ ትንቅንቅ ነው በቀይ ባህር ላይ እየመጣ ያለው። ለዚህ ሁሉ ቁልፉ ሰው ደግሞ ኢሳያስ አፈወርቂ ሲሆኑ እሳቸው በአሜሪካ የጥቁር መዝገብ የረከሰው አለንጋ ከ2 አስርት ዓመታት በላይ ሲገረፍ በመቆየታቸው ለመበቀል እንደዚህ አይነት እድል ደግሞ በእጃቸው እንደማይገባ አምነው የአሜሪካ ደንበኛ ተላላኪው ወንበዴ የሚሉትን ህወሓትን ሳናጠፋ ሰላም በምስራቅ አፍሪካ ከቶም አይታሰብም ያሉትም የኤርትራው ፕሬዝደንት ኢሳያስ አፈወርቂ። ታዲያ አህያውን ፈርተው ዳውላውን ለተያያዙት የምዕራቢያን ሀገራትም ሩሲያ የተባለች ባለግዙፍ ጦር ሀገር ከባድ የራስ ምታት ሆና ለጌታም ጌታ አለው እያስባሉ ነው። ትላንት ቢቢሲ ይዞት በወጣው መረጃ መሰረትም የአሜሪካ ሁለተኛው የሚባለው ግዙፉ የጦር መሳሪያ ስቶሯ አሊያም የመሳሪያ ማከማቻ በሚገኝበት እንግሊዝ ላይ ከባድ ጭስ እየታየ መሆኑን ስማቸውን መግለጽ ያልፈለጉ ሞተሪስቶች ገልጸውልኛል ሲል ዜናውን አሰምቷል። እሳቱ የተነሳው በጦር መሳሪያ ማከማቻ ላይ በመሆኑ እሳቱን ለማጥፋትም ማንም አልሞከረም ነው የተባለው በዘገባው። ከዚህ አደጋ ጀርባ ሩሲያ ልትኖር ትችላለች የሚል ጥርጣሬ ቢኖርም ማንም ግን ሊናገራት እንዳልፈቀደን የተነገረው። ሩሲያ በተደጋጋሚ እንግሊዝ ሆይ ቀንሽን ጠብቂ የሚል ማስጠንቀቂያን እያሰማች መሆኑ ይታወሳል። ወደ ኮሪያው የኪሞች ቤተሰብ ትንቅንቅ ስናልፍ የብዙዎችን ቀልብ የሳበው የኮሪያው ሰር ትንቅንቅ ላይ ኪም ጆንግ ኡን ከጦር መሪዎቻቸው ጋር ምክክር ካደረጉ በኋላ እንዲህ ብለዋል ያለን የቪስ ኒውስ ዘገባ እንዳሰፈረው ከሆነ ኪም ጆንግ ኡን እንዲህ አሉ። አሜሪካ የተባለችውን ኢምፔሪያሊስት መንጋጓን በብረት ቦክስ የምናደቅበት ሰዓት እየደረሰ ነው ካሉ በኋላ እኔ አሜሪካ አታስፈራራኝም፣ አልደነግጥም፣ አልፈራምም ብለዋል። ነገር ግን እናደዳለው፣ በተናደድኩ ቁጥር ደግሞ እርምጃ እየቀረበ ይመጣል ካሉ በኋላ አዛውንቱ ጆ ባይደንን በሚዲያ ለመግለጽ የሚከብድ የስድብ ናዳን ያወረዱባቸው ኪም ጆንግ ኡን ጆ ባይደን የጦር እቅዳችንን ማየት አይደለም ቢሰማ እንኳን ራሱን ይስታል ሲሉ ነው የተደመጡትም። እኛ አሁን ሁሉንም ዝግጅት ጨርሰን ነገሩ ከእርሱ ማለትም ከጆ ባይደን እንዲመጣ በማለትም ትንኮሳውን በጉጉት እየጠበቅን ነው ሲሉ ነው ኪም ጆንጉን መናገራቸውን ዘገባው ያተተው። ኪም ጆንጉን በዚሁ ቆይታቸው ላይ ደቡብ ኮሪያንና ጃፓንንም አስጠንቅቀዋል። ከእንግዲህ አሉ የኪም ቤተሰቡ አጭሩ ኪም ጆንጉን፣ ከእንግዲህ ምድር ላይ ጃፓንና ደቡብ ኮሪያ የሚባሉ ሀገራት እኛ አጠገብ መኖር የለባቸውም፣ አያስፈልጉምም፣ ወደ አመድነት እንቀይራቸዋለን በማለትም አስጠንቅቀዋል ሲል ነው ቪስ ኒውስ የዘገበው። ለጌታም ጌታ አለ የምትለው የብልሆች ምክር ዓለም እነሆ በገሃዱ በተግባር ማየት ጀምራለች። ብቻ ለሁሉም ቀልብ ይስጥ እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።